ጸልዩ ባበዛቲ ቤተ ክርስቲያን ቅድስት።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምን ቆያችሁ? ከትንሳኤ በኋላ ያሉትን ዕለታት ባጭር ባጭሩ መዳሰስ ጀምረን ነበረ። ሰኞ ማዕዶት ብለን ጀምረን ነበረ። ከዚያም ደግሞ ማክሰኞን ቶማስ ብለን ቀጥለን ነበር። እነሆ ዛሬ ደግሞ ረቡዕ አልዓዛር ብለን እንቀጥላለን ማለት ነው። በቤተክርስቲያናችን አስተምህሮም በትውፊትም መሰረት ረቡዕ ከበዓለ ትንሳኤ በኋላ ያለው ረቡዕ አልዓዛር በመባል ይታወቃል። ይኸውም መድኃኔ ዓለም ክርስቶስ ትንሳኤውን አሁን ሰሞኑን የምናከብረውን ታላቁን የእርሱን ትንሳኤ በኃይሉ ያደረገውን ትንሳኤውን ከመነሳቱ አስቀድሞ ሕማማትን ከመቀበሉ አስቀድሞ እሱ ራሱ ትንሳኤ መሆኑን አስተምሮናል እና ወንጌላትም ይህንንም አስቀምጠውልናል፣ ዘግበውልናል። ይልቁንስ በዚህ በወንጌለ ዮሐንስ ምዕራፍ 14 ላይ ወዳጁ አልዓዛር መሞቱን በሰማ ጊዜ ከነበረበት ቦታ አልዓዛር ወደ ተቀበረበት ቦታ ይመጣል ጌታችን መድኃኒታችን ኢየሱስ ክርስቶስ። ከዚያም እነ ማርያምና እነ ማርታ በወንድማቸው ሞት በጣም አዝነው ያገኛቸዋል። ከዚያም ለነ ማርያም መድኃኔ ዓለም ክርስቶስ ትንሳኤና ሕይወት እርሱ መሆኑን የሚያምንበት በእርሱ የሚያምን በክርስቶስ የሚያምን ቢሞት እንኳን ሕያው ሆኖ እንደሚኖር ይነግራቸዋል። ትንሳኤና ሕይወት እኔ ነኝ፣ በእኔ የሚያምን ቢሞት እንኳን በዘላለም ሕይወት በእግዚአብሔር ዘንድ የሚኖር ነው፣ ሕያው ነው ብሎ ይነግራቸዋል። እንግዲህ እዚህ ጋር አንድ የሚያመለክተን ነገር አለ። ሕይወት ምንድነው? ሞት ምንድነው? አንድ ክርስቶሳዊና አንድ ዓለማዊ ሰው የተለያየ ትርጉም ሊኖረው ይችላል። እኛ ሕይወትን የምንተረጉመው በቤተክርስቲያን ሕይወት የተተረጎመው በቅዱሳን መጻሕፍትም የተገለጠው ሕይወት ራሱ እግዚአብሔር ስለሆነ ከእግዚአብሔር ጋር መኖር ሕይወት ነው፣ ከእግዚአብሔር ጋር መኖር ሕያው ያደርጋል ብለን እናምናለን እንጂ ልክ ይሄ biological ወይም clinical death ን አይደለም እኛ ወይም ሞትን አይደለም ሞት ብለን የእውነት የምንናገረው፣ በተለይ በተለይ ደግሞ በዚህ በዘመነ ሐዲስ ማለት ነው፣ በሐዲስ ኪዳን። ስለዚህ ይህንኑ በሚመለከት እውነት ነው ስጋው ከነፍሱ ተለይቷል፣ ስጋውና ነፍሱ ተለያይተዋል። ግን እኮ ሕያው ነው። ምክንያቱም በእኔ የሚያምን ቢሞት እንኳን ሕያው ይሆናልና የሚለውን ትምህርት ጌታችን መድኃኒታችን ኢየሱስ ክርስቶስ ለሁላችንም በዚህ አጋጣሚ አስተምሮናልና በዚህች ዕለት ቤተክርስቲያን አልዓዛር ብላ ዕለቱን ሰይማ የምታስተላልፍልን መልእክት አንዱ ምንድነው? የትንሳኤ ባለቤት ራሱ ክርስቶስ ነው። ትንሳኤም ራሱ ክርስቶስ ነውና ሰው በክርስቶስ የእውነት ካመነ፣ ያ ማለት በቤተክርስቲያን ከጸና፣ ከቅዱሳት ምስጢራት ራሱን ካላራቀና በምስጢራት የሚኖር ከሆነ ክርስቶስን አግኝቷል ማለት ነው። ክርስቶስን ይዟል ማለት ነው። የትንሳኤ ባለቤት ነው ማለት ነው። ምክንያቱም ትንሳኤ ክርስቶስ ስለሆነ የትንሳኤ ባለቤትም እሱ ስለሆነ ከሱ ሌላ የትንሳኤ ባለቤት የለም እና ሁሉም ቅዱሳንንም የምናከብራቸው የምንወዳቸው ሁሉም በክርስቶስ በእውነት የሚያምኑ ያለ ጥርጥር የሚያምኑ በሕይወታቸውም ደግሞ እሱን እየመሰሉ እየኖሩ ኋላም ደግሞ እርሱ በከፈታት ወደ ገባባት መንግስት ወደ ከፈታት መንግስት የገቡ በእርሱ መሪነት የገቡ እሱን በሕይወታቸው የተከተሉ በመሆናቸው እና እንግዲህ እነሱ ሁሉ በአንድ አካል በክርስቶስ የተሰበሰቡ ናቸው ማለት ነው። በአንድ አካል በክርስቶስ የአንዱ ክርስቶስ የአካል ክፍሎቹ ናቸውና እኛም እንደዚያ ለመሆን መንፈሳዊ ጥረትን መጣር ይገባናል። ሁልጊዜም ደግሞ ትንሳኤ ከእርሱ ውጪ ሊገኝ እንደማይችል፣ ሕይወት ከእርሱ ውጪ ሊገኝ እንደማይችል መዘንጋት አይኖርብንም። ሁልጊዜ ይህንን መዘከር፣ ማስታወስ፣ ማሰብ ይገባናል ማለት ነው በሕይወታችንና አስቀድሞ ከሕማሙና ከሞቱ ከትንሳኤውም አስቀድሞ ትንሳኤ መሆኑን በወንጌል ገልጧል። ይህንኑም ደግሞ የገለጠው በወዳጁ በአልዓዛር ሞት ምክንያት ነበርና ይህንኑ ለማሰብ ቤተክርስቲያን ዛሬ ዕለቱን አልዓዛር ብላ ሰይማ ታስተምረናለች ማለት ነው።